እኔ እውነት እላችኋለሁ፣ እግዚአብሔር ምስክሬ ነው። በዛ ልክ ራሱን የሚጥል ጅላጅል አትሁኑ። በቃ እንዴ በግለሰብ ፎቶ አምልኮት የት የመጣ ነው? ማን ማየት ይሁቱ የት ነው ሀገሩ? በአዲስ ኪዳን እንዲሁ እኮ ጽም ነው እግዚአብሔር በሚያውቅ በአዲስ ኪዳን እንዴ እንደነ ሙሴ ደጅ ጽናት የሌለበት ታላቁ ሊቅ አፄ ዘርዓ ያዕቆብን አልሰማችሁትም? የተናገረው እግዚአብሔር ለሙሴ በዕለተ ዐርገ ውስተ ደብረ ሲና እምሕዝብ ተፈሊጦ ይላል። ከህዝቡ ተለይቶ ወደ ደብረ ሲና በወጣ ጊዜ ሙሴን እግዚአብሔር አላናገረውም። ዘእንበለ በሰቡዕ ዕለት እስከ 7 ቀን ደጅ አጸንቶ ካለዛን ቀን በቀር ያናገረው አይደለም፣ ዝም አለው እንጂ። ለማርያም እሰ አእምሮ ድንግልና ህሊናሃ ወድንግልና ስጋሃ በዕለተ ወረደ ማርያም ተጸንሰ እምኔሃ። ድንግልን ግን ድንግልናዋን አውቆ ከአርያም እንደወረደ ከእርሷ ተጸነሰ ይላል። አይ በአዲስ ኪዳን ይህ እኮ ነው የአዲስ ኪዳን ምስጢራችን። በዚህ ዘመን ሰው እንዴት ተገልብጦ የግለሰብ ተከታይ ይሆናል? ኧረ እንዲሁ አንሲ የመነ ደህና ቆዩ። እግዚአብሔር ይስጥልኝ።
ይሄ እኮ ጤንነት አይደለም በእውነት።
እዚህ ውስጥ ያላችሁ የምትሰሙ ካላችሁ ነፍሳችሁን ለማስመለጥ አሁን መምህር ኤፍሬም የተናገሩትን ቃል ስሙ። በእውነት በእውነት ነው የምላችሁ። ቅዱስ ጳውሎስ ራሱ ካወገዛቸው ሰዎች ማህበሮች አንዱ በተለይ በተለይ ማህበሮች አንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ ምንድን ነው ያለው? ከአጋንንት ጋር ማህበረተኞች እንድትሆኑ አልወድም አለ። ከአጋንንት ጋር እንግዲህ አንድ ሰው አሜሪካ መጥተው እኚህ ሰው ምንድን ነው ያደረጉት? ኢትዮጵያ ስልክ ተደውሎ አጋንንት ያለባት ሴት ናት ተብሎ ነው እንግዲህ አሁን ምናልባትም ተከፍሏትም ሊሆን ይችላል። ያ ቪዲዮ ካለ ቢያሳዩን መምህር ፋሲካው። ለፍልፋ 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 እስከጨረሰች በኋላ እስቲ ለህዝቡ ስለኔ በትግርኛና በአማርኛ ንገር ለህዝቡ። እንደው በየትኛው መጽሐፍ ቅዱስ ላይ ነው ክርስቶስ ወይም ሐዋርያት አጋንንት እንዲያወራ ፈቃድ የሰጡት? በየትኛው ትምህርት የትኛው አባት ነው አጋንንት ድምፅ ማጉያ ይዘውለት በስነ ስርዓት ተከብሮ ተወዶ ና ወደዚህ ተብሎ፣ በእውነት ና ወደዚህ ተብሎ፣ ቅረብ ተብሎ፣ ተናገር ተብሎ ድምፅ ማጉያ ተይዞለት ከዚህ የበለጠ ወንጀል አለ? እና እኛ ልንካፈል የተጠራ ነው የጌታን ጽዋ ነው እንጂ የአጋንንትን ጽዋ አይደለም። በቤተ ክርስቲያን ልንጠጣ የተሰበሰበ ነው። እና አንደኛ ጢሞቴዎስ 4 ከ1 እስከ 2 ላይ ምን ይላል? በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያዳመጡ፣ በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያዳመጡ ሃይማኖትን ይክዳሉ፣ በገዛ ሕሊናቸው እንደሚቃጠሉ ደንዝዘዋል። እንግዲህ ከዚህ በላይ የኋለኛ ዘመን ሊመጣ አይችልም። ከዚህ በላይ የኋላ ዘመን ሊመጣ አይችልም። መናፍስት ነው ህዝቡን ጠቅላላ እኮ እንግዲህ አሁን የኢትዮጵያ ህዝብ መቶ ምናምን ሚሊዮን ነው። ህዝቡን ጠቅላላ አጋንንት አለበት እኮ አሉት። እና እንደገና ደግሞ ቁጭ ብሎ ከንቱ ውዳሴ የሚሰበስብ ቅድስና ሲነገርባቸው አባቶች ምንድን ነው ያደረጉት? ኧረ ተው አርፈህ ቁጭ በል። እነ ጳውሎስ አጋንንት ያለባት ክርስቶስ አንተን የወለደች ማህፀን ደህና ሰው እንኳን ሲያመሰግናቸው ምንድን ነው ያሉት? አርፋችሁ ቁጭ በሉ። እንደገና ከምንም በላይ ደግሞ ርዕሰ ባህታዊ እና አባ ጳውሊ እኮ ርዕሰ ባህታዊ የተባሉት 80 ዓመት ሙሉ ሰው ሳያዩ ነው።
አይሰጥም ለፍጡር። እንዲያውም ይሄ ስም ለፍጡር አይሰጥም። ርዕሰ ባህታዊ ባለቤቱ ብቻ ነው ክርስቶስ።
እንዴ አሜሪካ ውስጥ ሁለት የመዋኛ ገንዳ ያለው እንዲህ አይነት ርዕሰ ባህታዊነት፣ እንዲህ አይነት ቀልድ፣ እንዲህ አይነት እንትን እግዚአብሔር ይጠብቅ ነው።
መምህር ሕዝቅያስ፣ አሜሪካ አያጠምቁም እየተባለ ነበር አይደል? ይሄው ማስረጃው ከፈለጋችሁ አሜሪካ የሚያጠምቁበት ይሄው።
አረ ይላኩልን እባክዎ እንደው።
ይሄው በመስቀላቸው ይሄው አያጠምቁም የምትሉን ይሄው።
ይላኩልን። ዛሬ ማታ ስብሰባ አለ።
እኔ የምለው ግን መምህር ፋሲካው እንዴት ሄደ አሜሪካ? ይሄ መስቀል ራሱ?
ብዙ ነው፣ ብዙ ነው ጥያቄው።
አንቱ ለእለ ተኀድገ መስቀሉ መባየት የውቱ ዘይት ዝንቱ ውእቱ እኮ።
እዛው አሰርተውት ነው።
ይኸውልህ መምህር ሕዝቅያስ፣ የአሜሪካ በነገራችሁ ላይ ይሄ አሜሪካ ይሄ እንግዲህ ሳር የሚታጨድበት ነው እና ማለት እንግዲህ ባህታዊው እንግዲህ ግቢውን እዩት። ማለት እኛ አሁን ዝም ብለን አይደለም፣ እዩት በደንብ። እያረሱ ነው ወይስ ለማህበረ መነኮሳቱ አርሰው ሊያበሉ ነው? እንዲያው እንጃ። ይኸውላችሁ እኔ ምን አይነት ትወና ነው actor? እንዲሁ የእውነት የእውነት እኔ እንደ ኢትዮጵያ ውስጥ አለ የተባለው actor ማን ነው ማለት እኔ ያ ሰው ራሱ የሚበልጠው አይመስለኝም። ይኸውላችሁ በአራት አይነት አቅጣጫ አንዴ ከኋላ፣ አንዴ ከፊት፣ አንዴ ከጎን ምናምን ምናምን በቃ ይኸውላችሁ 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 በስንት አይነት ማዕዘን በቃ እንትን እንደሚለው እርሻ ይመስላል። ይታያችሁ። ይሄ ነው እንግዲህ እውነት ለማውራት እንዲህ እነዚህ ደግሞ አሉ። እነዚህ ደግሞ አረብ ሀገር ተቀምጠው በቃ በእውነት እኮ ይደንቃል እኮ እግዚአብሔርን ይደንቃል። ይኸውልህ show ነው ዝም ብሎ show show ነው ዝም ብሎ በቃ ሁሉ ነገር። መምህር ሕዝቅያስ ይሄ ነው እንትኑ እንግዲህ ስንት ሚሊዮን ቤተክርስቲያኑ ሳይሆን ያኛው ስንት በ cash ስንት ብር የተገዛው መዋኛ ገንዳ ያለው ምኑ ምኑ ቤት ይሄ ነው። እዩት። ይሄን ባህታዊ ያያችሁት ጎበዝ ምን እያደረገ ነው? እስቲ ንገሩኝ። ልሳቅ ወይስ ላልቅስ? እውነትሽን ነው ሚናዬ። ማለት እህት አለም እኔ አንጀቴ ቅጥል ብሎ ዝም ብዬ እንደው የምስቀው እንደው በእውነት እንደው ኧረ ህግ ያለህ፣ ኧረ ሰው ያለህ፣ ኧረ ቤተክርስቲያኗ መጫወቻ ሆነች በማንም እንደው አጭበርባሪ ሌባ ዱርዬ ጉድ በሉ። ይሄ ነው አሜሪካ ላይ የሚሰራው። በእውነት ይኸውላችሁ እኔ እኮ ደግሞ ማለት ፎቶ በጣም ነው የሚወደውና ይገርመኛል በጣም። ይኸውላችሁ አያችሁት። እንግዲህ ስንት ዓመት አሜሪካ የኖራችሁ ሰዎች ትነግሩኛላችሁ። ማለት mortgage እንዴት እንደሚያሰቃያችሁ እናውቀዋለን። ይኸውላችሁ እዛ ደግሞ ይመጣና ደግሞ ራሱን ደግሞ በቃ ይኸውላችሁ እኔ ፎቶ የሚነሱ እዚህ በጣም ፎቶ የሚነሱ እኮ አሉ actor ኦች ምናምን አይደል ለዚህ ለማስታወቂያ ምናምን እነሱ ራሱ እንደዚህ ይነሳሉ ማለት እንትናቸው ይኸውላችሁ አሁን የአሜሪካን ወዘው ምን እያናገረ ይሆን እናንተ? አለ ይቺ ጋር የድሮዋ ነች ደግሞ በጣም ኧረ ልሳቅ እንጂ እናንተ። እግዚኦ ነው በእውነት እግዚኦ ነው፣ እግዚአብሔርን እግዚኦ ነው። አረ ስሙ ባካችሁን። አያችሁ ከኋላ ምን የመሰለ RGB light አለ። የስቱዲዮ ምናምን የምታውቁ ሰዎች ካላችሁ መምህር ኤፍሬም፣ መምህር ኤፍሬም እሺ፣ ይኖሩልን ይኖሩልን። በእውነት ይኸውላችሁ ደግሞ
መጧል ሊቃውንት ድምፅ ስለማያሰማኝ
ጆቢሮ ልኮበት ነው።
እሺ እኔታ
አይ አይ
እንደዛ ይሉና ነኛል። አይ እንዲህ እንዳያረጋችሁ እንዳይልክባችሁ ይሉናል።
ምዕመኑን ነው እንደስ እያለ የሚያንገራግረው።
ይኸውላችሁ ግን ማለት እንደው ተመልከቱት ምዕመናን ብቸኛ ባህታዊ ናቸው። ብቸኛው እውነት እንደው ያማል። ይኸውላችሁ
እኔ ጻድቅ ተንገላታ የሚሉ ይህን አይደል እሳቸው።
እንዲሁ በእውነት እንዲሁ
አዎ፣ እስቲ ሁሉም ይሰድበኛል የሚለውን መዝሙር እስቲ እንስማ። ለመምህርታችን እስቲ አሰሚን እስቲ።
ኧረ ከፍትላቸዋለሁ እኔ።
ነገር ግን የሚለው፣ ነገር ግን ሁሉ ይሰድበኛል የሚለው።
መልአከ ገነት ነበሩ የሚሉ።
እሳቸውማ በደንብ ይዘውታል እኮ።
በመብረቅ ምታቸው ምናምን የሚልም አለው እኮ።
አሜሪካ ከሄደ ፀጉሩ ጨምሯል እያለ ያድጋል። እንደው
ምታቸው ምናምን የሚል መዝሙርም አለው።
ኧረ ምን የሌለ አለ፣ ኧረ ምን የሌለ አለ ጎበዝ። ኧረ እንደው መብርሃንን ኧረ ተው ተው፣ ኧረ ስሙን።
አንድ መዝሙር ደግሞ ሰምቼ ኢየሩሳሌም ሄዶ የዘመረውን ሰምታችሁታል?
እሱ ብዙ ነው የሚዘምረው።
ድውይ እንዳወጣ ነግሬው ነበረ፣ ምንድነው ገዳም እንድሰራ ምናምን ነግሬው ነበረ፣ እሰይ ስለት የሰመረ የሚል መዝሙር።
በሉ ስሙ።
ነገር ግን ሁሉም ይሰድበኛል።
የድምፁ ክፋት ደግሞ።
እንዲያው በሞቴ እኔ እንዲያው በትንሿም ቢሆን በዲቁና አገለግላለሁ። እግዚአብሔር በሚያውቀው እኔ እግዚኦት አሰማችኋለሁ። ቆይ እግዚኦታውን አሰማችኋለሁ። እንዲያው ስሙ ውስጥ።
ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል። ነገር ግን ሁሉም ይዘልፈኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል።
እንዲያው ሌላ እንዲያው በጣም አንድ የሚገርመኝ መዝሙር እንዲያው ካነሱት አይቀር ላሰማዎት መጋቢ።
እስቲ ያሰማ።
እውነት በጣም ይሄ እያረርን ነው። እግዚአብሔር የሚያውቀው እንዲያው እንድትረዱት በጣም ነው የሚያመው። በቤተ ክርስቲያኗ ላይ እንዲህ ማን ቤተ ክርስቲያኗ እንዲህ የማንም መቀለጃ የማንም አጭበርባሪ መናኸሪያ ሁና መኖሯ ይብቃ። የእውነት።
ቆሮንቶስ ለእግዚአብሔር
ያላችሁ ስሙ ደግሞ።
ዝምታ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ ዝምታ ዝምታ።
ወይ መቃጠል እናንተ! የእውነት እኔ እግዚኦታውን አሰማችኋለሁ። እንደው ሌላ ሰው አንድ ሰው ይናገርና በእውነት።
ዞሮ ዞሮ በዋናነት በደንብ በስፋት ተነጋግረናል። ዳሩ ግን ቀሲስ ብዙ ጊዜ ሰዎች ወደኋላ እየዘገዩ የሚመጡ ሰዎች ስላሉ ለእያንዳንዱ ሰው ሀሳቡን ተናግረን ስለማንዘልቀው ቀደም ሲል እኔም እናንተም ያስተማራችሁትን ይሄን በዚህ ዙሪያ የምናስተምረው ትምህርት ሁሉም የሚገኝበት ራሱን የቻለ የዩቲዩብ አድራሻ ቢኖር በጣም መልካም ነው። በዛ በኩል ለመከታተል እንዲመችና ምዕመናን ይሄን ያክል እኔም የጮኩት አባቶቻችን የቀደሙት ሊቃውንትም ሲናገሩ የዋሉ የእናንተን ልብ ከተያዛችሁበት ነጣቂ አርዌ ምድር ተላቃችሁ ወደ አማናዊው እንድትመጡ ነውና የዛን ቀን ሔዋንን ጎረቤት አልነበራትም እንጂ ወይም ደግሞ ራሱ አዳም ተይ ይሄ ምግብ ጥሩ አይደለም የሞት ሞት ይገለናል ብሎ ቢሟገታት ኑሮ በእርግጠኝነት እሺ ብላ አትተወውም። ለምን ካላችሁኝ ከበላች በኋላ የሚመጣባትን ድቀት ሳይሆን በምትበላበት ጊዜ የሚታያት ክብር ብቻ ነበር የታያት። እና እናንተም ከዚህ ሰውዬ ጋር ተለጥፋችሁ ይወጣል ያል ብላችሁ ከምታስቡት አጋንንት ይልቅ በቤተ ክርስቲያን በኩል የምታገኙት በረከት እጅጉን ስለሚጸና ስለሚበረታ በቤተ ክርስቲያኗ በኩል እንድትመጡ አደራ የሚል መልእክት ነው። የመጨረሻ ሐሳቤ እሱ ነው። ነገ ከነገ በኋላ እንዲሁ ትምህርቱም ይቀጥላል። እንግዲህ እኛ አባቶቻችን ከዓለም ወደ ቤተ እግዚአብሔር ሲሰደዱ ነው እንጂ ከቤተ እግዚአብሔር ወደ ዓለም ሰው ሲሳደድ አይተን አናውቅም። አባቶቻችንም የተናገሩ ይህንን ድምፅ ነው። እኛም የአባቶቻችን ድምፅ ድምፅ አድርገን እንናገራለን። በተቻላችሁ አቅምና መጠን ራሳችሁን ሁኑ። ተቅበዝባዥነት ከምንም ሊያደርሰን አይችልምና የተናገሩትን መልእክት በደንብ እንድትይዙልኝ። ዝም ብሎ ሰምቶ ይሄ አድንቆት በቃ ስትናገር ደስ ይላል ምናምን እሱ ለእኔ አይጠቅመኝም፣ ለእናንተም አይጠቅምም። ከንቱ ውዳሴ ይባላል። እስከ መቃብር ድረስ የሚከተል በሞት የማይለይ ማለት ነው። በእናንተ ተስፋ አንቆርጥም። ቅዱስ ዮሐንስ አፈወርቅ ቴዎድሮስ የሚባል ጓደኛ ነበረው አብሮ በትምህርት ቤት የኖረ። ቴዎድሮስ ቶሎ ለመነኩስ ነው አለ። እረፍ አትመንኩስ ቢለው ቆይ አይምሮን አገናዝበ መንኩስ ቢለው እምቢ ብሎት ሩጦ ሂዶ መነኮሰ። ከመነኮሰ በኋላ ቴዎድሮስ የምንኩስናው ሕግ ሲከብደው የምንኩስና ሕግም ጥሎ በከተማ ተጉዞ በዚያ በዝሙት መተዳደር ጀመረ እና ቅዱስ ዮሐንስ አፈወርቅ መልእክት ጽፎለታል። ለራሱ ወደ ቴዎድሮስ የጻፈው መልእክቱ የሚል መልእክት። እዚያ መልእክት ሲጽፍለት ምን ይለዋል? ቴዎድሮስ ሆይ ተመለስ ይለዋል። ተመለስ እያለ እየጻፈለት ዮሐንስ ሆይ ተስፋ አትቆርጥም፣ ቴዎድሮስ ሆይ አንተ ዮሐንስ ሆይ ተስፋ አትቆርጥም የምትለይ ከሆነ እኔም እንዲህ ብዬ መልስልሃለሁ ይላል። ሰዎች በሞተ ሰው ላይ ተሰብስበው ያለቅሳሉ እንደማይመለስ እያወቁ ይላል። አንተ ግን ብትሞትም ተንቀሳቃሽ አስከሬን ነህና ትመለሳለህ የሚል ተስፋ ስላለኝ አሁንም እጽፍልሃለሁ እያለ ይናገራል። ስለዚህ ምን ለማለት ፈልጌ ነው? ይህን ሰውዬ የሚከተሉ ሰዎች ለእኔ ተንቀሳቃሽ አስከሬኖች ናቸው። ለመመለስ እድል ስላላቸው ልክ ዮሐንስ አፈወርቅ ለቴዎድሮስ እንደጻፈው መልእክት እኛም ዛሬም ነገም ለእናንተ ስንጽፍ እንኖራለን እና ወደኛ ኑም እያልን አይደለም። ከክርስቶስ ጋር ሁኑ። ግለሰብን ከማምለክ ለግለሰብ guard ከመሆን ራሳችሁን አውጡና ላቲ ስብሐት ለስም አጠራሯ ምስጋና ክብር ይድረሳትና ቅድስት ድንግል አታማልድም ሲባል የማይነደው የማይሞግት ሎቱ ስብሐት ክብር ምስጋና ለስሙ ይሁንና ፍጡር ወፈጣሪ ተብሎ አይ ፍጡር ነው ክርስቶስ እያሉ በአደባባይ የሚዘልፉ ወይም በፍጡር ባህሪ አማላጅ ነው ብለው የሚናገሩ ሰዎች ባሉበት ለምን ብሎ የማይሞግት ሰው ሐሰተኛ አጥማቂ ነው ሲባል ወገቡን ታጥቆ የሚሞግት፣ እንዲያም ሲል ታጥቆ ነፍስ በመግደል መንግስተ ሰማያት የሚገኝ መስሎት ሰውን ለመግደል ጥረት የሚያደርግ ሰዎችን አደራጅተዋል። እነሱ ወንጌል ሳይሆን የሚያስተምሯቸው እንደ ቻይና ሕፃን actor ነው የሚያደርጓቸው። እነሱን የሚያውቁ ሰዎች በንግግር ካልተግባባችሁ በመቃብር ለመቅጣት የሚችሉትን ያክል ይሞክራሉ። የኔታ ገብረመድህን እንየውን መራይ ላይ እስከ መኪናቸው እስከሚሄዱበት መኪና ድረስ እርምጃ እንዲወሰድባቸው ምን ያህል ጥረት እንደተደረገ ጠንቅቀን እናውቃለን። ሌላም ሌላም በዚህ ጉዳይ የሚሰሩ መምህራን ብዙ ነገር ደርሶባቸዋል። እኛም በአቅማችን የወጉ ተካፋይ ሆነን የሞት ሰነድ ሲሰነዱብን ኑረዋል። ታላላቁ መምህራን በገንዘብ ገዝተዋቸው እነ አራት አይና ኮከበ ሊቃውንት አባ ገብረ ማርያም፣ እነ የኔታ ክቡር እኒህን ሰዎች ወስደው በዛ በኩል ሲያደርጉት የነበረውም ባለማወቅና ተማሪ የሚያግዙ ስለመሰለን ብቻ ነው ሂደን የነበር ብለው ራሳቸውን ለማስተካከል ዝግጅት ላይ ናቸው። እኔ ጋር በአካል አውርተናል። ነገሮች ሁሉ በዚህ መልክ ሊስተካከሉ ስለሚችሉ ምንም አይነት ስጋት ሳይኖራችሁ ክርስቶስን ብቻ አምልኩ። በቀኝ በግራ ያለ የግለሰብ ፎቶ ይዞ መንጠላጠል እኔ ከባድ ልብስ ከብርድ እንጂ ከፍርድ አያድንምና በእሱ ፊት ስንቆም መልስ እንዳናጣ ራሳችንን እንፈትሽ ለማለት ነው። እስመ ጹር ዕለትየ ብያለሁ። ሰዓሮ ለገብርከ አሰናብቱ።
እግዚአብሔር ያክብርልን። የኔታ ኤፍሬም በእውነት በጣም እናመሰግናለን። ቃለ ሕይወት ያሰማልን፣ እግዚአብሔር ይጠብቅልን፣ እንደናንተ ያሉ ሊቃውንትን ይጠብቅልን፣ ያብዛልን። በጣም እናመሰግናለን የኔታ።